ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ አድማጮች እንደምን አላችሁ? እንደምን ከረማችሁ? እንኳን ደስ ያላችሁ። ኢንተርኔት ተለቋል አማራ ክልል በሁሉም ቦታ ማለት ነው። እና ያው በቤተሰብ ናፍቆት፣ በባል በወንድም በተለያየ ናፍቆት የከረማችሁ ኢንተርኔቱ ተለቋል ማለት አንዳንዶቹ አታምኑም፣ ወላሂ በል ምናምን የምትሏላችሁ፣ ወላሂ ተለቋል። ኢትዮ ቴሌኮም ያው ሰሞኑን ንግግር አድርጎ በዛ መሰረት ነው የለቀቀው። መጠቀም ይቻላል ማለት ነው። እና እኔም ይኸው ከአንድ ወር ከምናምን በኋላ መጣሁ። ገብቼ አላቅም እስከ ዛሬ ዩቲዩብ ላይ በጠዋቱ ልንገራችሁ ብዬ ነው ማለት ነው። እና ፎታ ማለት ትችላላችሁ። ተለቆላችኋል ኢንተርኔቱ፣ ደውሉላቸው። ያው እንደዛ ነው። ኢትዮ ቴሌኮም እና ያው መንግስት ነው ተነጋግረው እንዲለቀቅ የተደረገው። ስለዚህ ከዚህ በኋላ ተለቋል ማለት ነው።
ጤና ይስጥልኝ ውድ አድማጮቻችን፣ እንደምን አላችሁ? እንደምን ከረማችሁ? በአማራ ክልል ኔትወርክ መለቀቁን አስመልክቶ አብዛኛ ሳዱላና ጎረምሳዎች እንዲሁም ሳዱላዎች ከባሎቻቸው፣ ከወንድሞቻቸው፣ ከእህቶቻቸው፣ ከአባት ከእናቶቻቸው ጋር ሀሎ እያሉ በኢሞ መገናኘታቸው ተሰምቷል። በወር ከ200 እስከ 300 ዲናርና እንዲሁም ሪያል በላይ ማጥፋት የለመዱ የመዳም ቅመሞች አሁን ሰዓት ላይ በነጻ ሊደዋወሉ መሆኑ ተሰምቷል።
እሺ ውድ አድማጮች ትንሽ አረፍ ልበል። እንደ መንገድ እየሄድኩ በደስታ እንዴት ዝም ብዬ ለፈልፋለሁ። እንደዚህ ያው ከጀርባዬ ትንሽ አረንጓዴ ያለበት ልሁንና ላብስራችሁ። ያው እኛም ከእንቅልፋችን እንደተነሳን የሰማነው። ለማንኛውም ያው ከዚህ በኋላ ብዙ በነገራችን ላይ ኢንተርኔት የተበላችሁ በካርድ ማለት ነው በወር እስከ 200 ድርሃም 200 ሪያል ድረስ ያወጣችሁ እንዳላችሁ አውቃለሁኝ። ቤተሰብ ጋር ለመደወል፣ ባላችሁ ጋር፣ ወንድማችሁ ጋር፣ እህታችሁ ጋር። እና ከዚህ በኋላ ያው እንግዲህ ይጠፋል ብዬ አላስብም። ምክንያቱም ኢትዮ ቴሌኮም ከመንግስት ጋር ተነጋገሩ ነው የለቀቀው። ዜናም ተሰርቶ ነበረ። ድምፅ አለ የመኪና፣ ይቅርታ መንገድ ላይ ስለሆንኩ ነው። እና በዛ መሰረት ስለሆነ ይጠፋል ብዬ አላስብም። ያው ኔትወርኩ አሪፍ ነው፣ ምንም አይልም። ሁሌም ደግሞ ከአፋር ክልል እኛ ከደሴ የምናስመጣው ግን ከባቲ ነው፣ ተገላገልን ማለት ነው። እኔም ከወር ከምናምን በኋላ ነው የመጣሁት እዚህ፣ በአንድ ወር ከምናምን ዩቲዩብ ላይ ስመጣ ሲለቀቅ ማለት ነው። ስለዚህ ከዚህ በኋላ ኢንሻአላህ ብቅ ብቅ እንላለን።
እናማ ባልሽ ናፈቀሽ ሁላ እንኳን ደስ አለሽ እልሻለሁ። ሳዱሊት በመስመር እየደወልሽ አሎ ፍቅርዋ ማርዋ ስትይ የነበረ ባልሽን አሁን በነፃነት 24 ሰዓት ኦንላይን ተዘፍዘፍ ማለት ነው። ዝም ብለሽ አለቀ። መሙላት አይጠበቅብሽም ካርድሽን ማለት
በቃ ዘና ብላችሁ መደዋወል ነው ዝም ብላችሁ ማለት ነው።
እና እንደዛ ነው። ኢንሻአላህ ዘላቂ አላህ አድርገው፣ አገሩን አላህ አማን ያድርገው ነው የምላችሁ። አማን ተለለ መልሰው ሊጠረቅሙት ይችላሉ። አማን አላህ ይስጠን እና እንደዛ ነው። ቦታ ያምራል። ይሄ እንግዲህ እንደምትመለከቱት ያው ለምለም ነው። ለምለም እንደሆነ አላህ ያቆየው።
ቢያንስ ከአመት በላይ ሆኖታል። ያው 11 ወር ከምናምን አመት በሉት፣ በአመቱ ነው የተለቀቀው። ዛሬ እሁድ አይደለም፣ በእሁድ ቀን ማለት ነው እንግዲህ። ስለዚህ በጣም አሪፍ ነው እንዳይዘጋ። እንግዲህ ከዚህ በኋላ ያው ምን እናድርግ እኛ ምንም ማድረግ አንችልም። ከዘጉትም መብታቸው ነው፣ ሲከፍቱትም እንቀበላለን እና እንደዛ። ለማንኛውም ያው በብዛት በአረብ ሀገር ላይ ነው ችግሩ የሚበረታው። ምክንያቱም ካርድ ሁሌ ሞልታችሁ ስለሆነ ቤተሰብ ጋር የምትደውሉት ለሆነች አጃ ራሱ ስንቴ በኢሞ አገናኝቻለሁ። በአንድ ስልክ ኢሞ ትደውሉና በባቲ በሚመጣ ዋይፋይ በአንድ ስልክ በመስመር በጣም አዛ ብር እንኳን ለካችሁ ደርሷል ለማለት አዛ ነበር። አሁን ላይ ግን ያው አሪፍ ነው። ምክንያቱም በኢሞ ግባ ብቻ ብትሉት data ከፍቶ መግባት ይችላል፣ unlimited ለማይሞላ። ቲክታከሩና ዩቲዩበሩ ላይ ደግሞ በቃ አዲስ አበባ ምናምን ተሳዶ ሙቶ ነበር። ከባቲ ዳገት ስራ አይጠፋም ነበር። ቲክታከሩላ 300 ብር በመላክ ሰልችተን ነበር። እኔም አስጠልቶኝ ነው በቃ ወር ከምናምን የጠፋሁት ከዩቲዩብ ላይ ማለት ነው። ምክንያቱም ሁሌ 300 ብር እንከፍላ ይጠፋል። እና አሁን አዲስ አበባ ሄደው ቲክታከሩላ ዩቲዩበሩላ ይመለሳል ወደ ሀገሩ ማለት ነው። እና እንደዛ ነው። መስመር ዳር ስለሆንኩኝ ያው ድምጽ ይረብሻል ይመስለኛል። አላሁ አለም፣ መስመሩ እዚህ ጋር ስለሆነ ማለት ነው። እንግዲህ ካልጠፋ እስኪ ብቅ ብቅ እንላለን።
እና ሀምዙ እና ከዲጃ እና እስካለች እነ ደመቁ ደውሉ እንትና ጋር
ባልሽ ጋር እነ እማዬ ጋርም እና አባዬ ጋርም እንደረሱ ጎረምሳው ጋር ብቻ አይደለም መደወል። እሺ ተግባባንማ። እና እንደዛ ነው በቃ ይመቻችሁ። ኢንሻአላህ እንዳይጠፋ ከዚህ በኋላ የሀገርም ሰላም አላህ አምጣው። ኢንተርኔትም በዚሁ ይረጋጋ። ዱአ አድርጉበት። ከዚህ በኋላ እንግዲህ ዘና ብላችሁ ሃሎ አብይ እምይ ማለት ብቻ ነው። ሌላ ነገር ምንም የለም። እና በደንብ እየሰራ ነው ማለት ነው። ተደዋውሉበት እንግዲህ ገባችሁ። በነገራችን ላይ የደሴ አስፋልት እንዴት ነው? አሪፍ ነው።
አሁን የተለቀቀው የተመረቀው ፏ ብሏላ። ይህን ይመስላል እንግዲህ እንደምታዩት ይሄ ደሴ ላይ ነው እንግዲህ የተሰራ ያለው፣ በጣም ደስ ይላል። ከዛ ያው ጦሳ ተራራ እና በምታዩት መልኩ ከዚህ በኋላ እንግዲህ ዲያጉኗል ማለት ነው። እንኳን ለቀቁት። መዋ ሀምዚቱላ ፍቅርሽን ግለጭ እንግዲህ ለባለሽ ተለቆልሻል። እንዲያው ሳዱላ ጎረምሳ አደራ ኢማናችሁን አደራ እንዲያው እና አበይ ጋር መደወላችሁ እንዲያረሱ እመይም ጋር ደውሉ። ጠቅላላ ዝም ብሎ ባለጋ ብቻ ተሆነ ምን ችግር ነው? ገባሽማ? ይሄ ፍቅረኛ ምን አይባለው? ተይው እሱን። እሱ ዲያታ ተባቲም እያመጣ ቢሆን እያወጋሽ ነው እስከ ዛሬ። ምክንያቱም ገንዘብ ፈላጊ ነው አብዛኛውማ። እና እንደዛ ነው። በደስታ እንደዚህ push up ይመታል። አየኸው፣ አየሽው፣ አየኸው፣ ጠበጠበው በቃ። እና እስከዚህ ድረስ ነው ሰው እንትን ያለው ማለት ነው። ለማንኛውም ያው መለቀቁ አሪፍ ነው። የኔ push up ይቀራቸዋል ገና። እንደዚህ እየመታን ነው ጊዜው ነው የምናልፈው። እና እንኳን ደስ አላችሁ በድጋሚ። ከዚህ በኋላ እንግዲህ ቲክታከሮችም አዲስ አበባም ሸገር ሚዲያችሁ ባካችሁ ተመለሱልን ወደ ሀገራችን፣ እዚሁ ተወሳለቱ ነው የምላችሁ። እና ይህን ይመስላል። ጎብኘት ጎብኘት እያደረግን በዛው እንወጣለን ማለት ነው። በነገራችን ላይ ላልሰሙት አደራ አሰሙ። ምክንያቱም ካርድ ሞልተው እንዳይደውሉ ማለት ነው። ብዙ ያልሰማ ይኖራል። ኢንተርኔት የሌለ ጓደኛ ሊኖራችሁ ይችላል። እየደውላችሁ ንገሯቸው ማለት ነው። አስታውሷቸው እንዳውቁ ያክል ነው። እሺ ደግ ሳዲውላችሁ ጎረምሳዎች መርሃባ። በተለይ ገጠር ያሉ ስላሉ ማለት ነው እነሱ። አድማጮቻችን ለማንኛውም ይህን YouTube channel subscribe፣ like፣ share አድርጉ። ያው ስለጠፋሁኝ ትንሽ ሰዎች ጋር እንዲደርስ recommend እንዲያደርግ ጎረምሳው ሳዱላ ጋር እንዲደርስ like ም አድርጉት፣ subscribe ም አድርጉት። እኔ ልወጣ ነው እንግዲህ መቻችሁ። ከዚህ በኋላ ኦንላይን ነን። ሰላም በሉን። የፈለጋችሁትን ነገር አናግሩን፣ ትእዛዝ እንታለን እናወጋችኋለን ማለት ነው። እንግዲህ ኢንሻአላህ ሁላችሁም በዱዓ እንግዲህ ለሀገራችን ዱዓ አድርጉላት ነው የምላችሁ። ዘረኛ ሁላ እንግዲህ አደብ ይዛችሁ ቁጭ በሉ እስቲ አታባሉን። ሰላም እናግኝ፣ ሰላም ስጡን ነው የምላችሁ። አላህ ሰላም ይስጠንና እና እንደዛ ለማንኛውም የመቻችሁ መልካም ጊዜ። YouTube channel ኡን subscribe፣ like፣ share አድርጉ። ለሁሉም እንዲዳረስ ደግሞ ያው መለቀቁን ንገሯቸው። ላልሰሙ ብዙ ያልሰማ ሰው ስለሚኖር ንገሯቸው ማለት ነው። ምክንያቱም መለቀቁን የማያውቁ አሉ እና ይሄን ለማለት ነው። መለቀቁን እንዳውቁ ደግሞ link ኡን ላኩላችሁ ገብተው ወይ ደግሞ ደውላችሁ ንገሯቸው ማለት ነው። መለቀቁን በዚህ አጋጣሚ ያውቃሉ። ይመቻችሁ። ማዓ ሰላማ ሰላም አሌይኩም። Bye bye።